እናንተ ወጣቶች የእንግሊዝ ፕሪሚየር ሊግ ነው ያንሆለላችሁ ወይስ ማህሌታችሁ ነው ልባችሁን ሰቅዞ ያዘባችሁ? Betting ውድድር ነው ወይስ ጉባኤ ነው ያዘናጋችሁ? የካርታ ቤት ቁማሩ ነው ወይስ የውስኪ ቤት ሙቀቱ ነው?
ባርከኝ እኔን ከሰማይ
ማን ነው የሳባችሁ? ሜሲ ነው ኔይማር ነው? ማን ያንሆለላችሁ? የትኛው ዳንስ ቤት ነው ያስቀራችሁ? የትኛው ሽቀላ ነው የያዛችሁ? ከሱ የበለጠ ባለጠጋ እዚህ ምድር ላይ አለ? ሰጥቶ ማያልቅበት ልብስ አጣው ብላችሁ ሆድ አይባሳችሁ። በአንዲት ልብስ ነው የኖረው። ሲያድግ እያደገችለት ነው የኖረው። የዕለት ጉርስ የዓመት ልብስ ካላችሁ ይበቃችኋል የተባለው ለምን ታኮርፋላችሁ? ምን ነበረው እሱ? እንግዲህ ተመልከቱ፣ መሰረታዊው ነገር እንኳን አልነበረው። ራሱን መግዛት ያቃተው ስግብግብ የሆነ ሰው ሁሌ ድሃ ነው፣ ዘራፊ ነው። ድሃ እሱ ነው፣ አንተ አይደለም። በድህነት ራስን ገዝተህ ስትኖር አንተ ባለጠጋ። ይሸታችኋል ግን ይኸውላችሁ ሽቶ እያርከፈከፋችሁ እያታለላችሁት እንጂ በጣም ነው የሚሸተው። ኑሮ በጣም ይሸታል። ግፉ በጣም ይሸታል። ጽንፈኝነቱ በጣም ይሸታል። ዘረኝነቱ በጣም ይሸታል። እንዴት አይሸትም? ይህ ሰው ሞቱ እንዴት ይሸታል? ግፉ እንዴት ይሸታል? ተንኮሉ እንዴት ይሸታል? ሴራው እንዴት ይሸታል? ሰው ሸቀጥ ተደርጎ ሞት እየተቸረቸረ መንገስ እንዴት ይሸታል? አይሸታችሁም እንዴ? የሚበላው አጥቶ ሲወድቅ ግማሹ ጠግቦ ሲደፋ አይሸታችሁም እንዴ? ድፍን አፍሪካ ውሃ እያጣች ሌሎች በውስኪ ሲራጩ አይሸታችሁም እንዴ? አይብሉ ማለት አይደለም። ውሾች ድግስ ሲደገስላቸው ኬክ ሲጋበዙ፣ ብዙ አፍሪካውያን ዳቦ አጥተው ሲሞቱ ፍትህ ሲጓደል አይሸታችሁም እንዴ? አይሸትም? ክርፋቱ አልታወቃችሁ ነው? እዚህ መቅረት ፈልጋችኋል። ይህን ዘመን ከምታሳየኝ ውሰደኝ እንዳሉት አባቶቻችን ስምንተኛው ሺህ ሳይገባ ውሰደኝ ብለው ልክ ስምንተኛው ሺህ ሲገባ ያረፉትን አባት አታውቁ? አታሳየኝ ያሉ እኮ ሰዎች አሉ። ይህን ዘመን አታሳየኝ፣ ሰው ሲተላለቅ አታሳየኝ፣ ወንድማማቾች ሲተራረዱ አታሳየኝ፣ እግሮቻቸውን ጫማዎቻቸውን በልጆቻቸው በአባቶቻቸው በወንድሞቻቸው አስከሬን ላይ የሚያደርጉ ሰዎች አታሳየኝ፣ ክፉ አታሳየኝ። እንዲህ ይላሉ እኮ ደጋጎች። ውሰደኝ አታሳየኝ ና የሚሉ ሰዎች እኮ አሉ። ና ሃይማኖቴን ሳልክድ ና፣ ምግባሬን ሳልስት ና፣ ቅድስናዬን ሳላጣ ና፣ አንተን ከማጣ ይሄን ዓለም ልጣ ና የሚሉ ሰዎች አሉ። ና እንቁዬን እንዳያስኩ አንተ ጋር ልድረስ ና የሚሉ ሰዎች አሉ። ዓለም ሳይደፍቀኝ ቀዝፌ አንተ ጋር ልድረስ አንተ ጋር ልረፍ የሚሉ ሰዎች እኮ አሉ። አውግስጢኖስ ሊቁ እንዳለው ነፍሳችን ባንተ በቀር በማንም አታርፍም እንዳለው ማን ሊያሳርፈን እንፈልጋለን ክርስቲያኖች? በዚህ ዓለም ላይ ለክርስቲያኖች ማረፊያ አለ? የለም። ከጌታችን እጆች በቀር ማረፊያ እኮ የለንም።